ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት እንዴት ይዟችኋል? እንዴት ከረማችሁልኛል? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ እንደምታዩት ሙሽርነቱ ሙሽሩ አሳምሮኛል። ያው እንግዲህ ይሄን ሊጥ በቀጭኑ በወፍራሙ ስንለው ከርመናል። እንዳማረብን አንጠራጠርም ነው የምላችሁ። እና እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ያው እንግዲህ ከሙሽር ተመልሰናል እላችኋለሁኝ። ያው አራስነት አሪፍ ነበር፣ አሪፍ ነበር። ወደ መጀመሪያው ላይ ቢያስጠላም ወደ መጨረሻው ላይ ግን አትውጡብኝ አትውጡብኝ ነገር ነው የሚለው እና ተኙ ተኙ ነው የሚላቸው። ያው ምኝታ ትለምዳላችሁ ማለት ነው። እንደውም እኔ ምኝታ ከመልመደ ብዛት ያው ከመነሳቴ ማር ቤት ብገባ ውትጀን ሳተቃጥል ያለው ማለት ነው። እና በራሴ ቤት ወንድ ሆንኩ፣ በቃ ረሳሁት ስራውን ማለት ነው በአረባ ቀን። እና እንደዛ አይነት ነገር ያጋጥማል። ያው ወልዶ መሞሸር ደስ ይላል። ሁላችሁም ወልዳችሁ ተሞሸሩ ነው የምላችሁ። ያርግላችሁ ለሁላችሁ። እና እንዴት ናችሁልኝ? ያው ራስ ቤት ሁኜ አንድ ቪዲዮ ብቻ ነው የሰራሁት አስታውሳለሁኝ። እና comment ኣችሁንም ተቆይቶ ኖር አንብቤዋለሁ ቅርብ ሰዓት ማለት ነው። ያው መጥፋቴ የተለመደ ነው። ያው አትጠይቁኝም ማለት ነው ለምን እንደጠፋ። ቶሎ ብመጣ ደስ ይለኛል። ግን የኔ ስልክ የመዳምን ዋይፋይ ለምዶ በኢትዮጵያ data አልሰራም አለ። በቃ የኢትዮጵያ data አይሰራም እኔ ስልክ ላይ በቃ አያዛርጎኛል ማለት ነው። ለዛ ነው ልምምለው። Comment ኣችሁንም ባሳር ከፍቶልኝ ነው ያነበብኩትና ያው ካነበብኩት comment ውስጥ ያው እንደምታስቡልኝ እንደምትወዱኝ ሁላ ተረድቻለሁኝ። እኔም በጣም ነው የምወዳችሁ። አላህ ያክብርልኝ። ለእኔ ከምታስቡት በላይ አላህ ለእናንተ ኸይር ነገር ይሰብላችሁ ያረቢ። እሱን ነው የምለው ማለት ነው። አላህ አላማችሁ ያደርሳችሁ ሁላችሁንም። ጀዛኩም አላህ ኸይራን። ሲቀጥል ካነበብኩት comment ውስጥ ያው የስደተኛ comment የታወቀ ነው። መሰልቸት፣ በቃ በኑሮ ሁኔታ መድከም፣ በቃ የሆነ ተስፋ መቁረጥ ድረስ ያለበት comment አይቻለሁ እና ያው እሱን ለማለት ነው የመጣሁት ማለት ነው። ያው ስለሱ አብረን እንድናወራ ብዬ ነው። ያው እንተዋወስ አይደል? እናንተም ያላችሁበትን እኔም አልፌበታለሁ። እናንተ ጋር ያለው ስሜት እኔም ጋር ነበረ። ሁሉም ያው በሂደቱ ነው እንጂ ማለት ነው። ካየው comment ውስጥ ምን ነበረ? የእኛ ጊዜ መቼ ነው የመዳም ቅመሞች አይነት ነገር እንዴ! ለምን አትጽናኑ? እኛ የመዳም ቅመም አልነበርንም እንዴ? አትቸኩሉ። እሱ አንድ አይቻለሁ። ሌላ ደግሞ የስደት የቆመጠው ወገብ እንዴት አማጥሽ አማጥሽ ወይስ እንዴት ወለድሽ ያለም አለ እና ይሄ ሁለቱን ነው የመሰጠኝ እንጂ ብዙ comment አለ ማለት ነው። መቼ ነው የምወልደው ብላችሁ ያው መቼ ነው የኛ ተራ ብላችሁ ለደከማችሁ እስኪ አንዳንድ ልበል ማለት ነው። ስደት ይሄን ያክል ዓመት ኖሬ እንዴት ነው ልጅ የማገኘው ብሎ ተስፋ የሚቆረጥ አይነት comment አለ እና ይህን አያስፈልግም። ለምን ብትሉኝ ሁሉ ባላህ እጅ እስከሆነ ድረስ እኛ ሰበቡን እያደረስን እየሞከርን በጉዞ ላይ ሆነን ሳለ ተስፋ መቁረጥ በጭራሽ አያስፈልግም ማለት ነው። የመውለዱ ጉዳይ አላህ ለምንም ነገር ግድ የሌለው ጌታ ነው። ምንም አይሳነውም። ቻይ ጌታ ነው። መስጠት ከፈለገ የሚያግደው ነገር የለም ማለት ነው። ስደት ስለኖርን ስላልኖርን አይደለም።
ልጅ የሚገኘው። ስደት ላይ ስለቆየን እድሜያችን ስለገፋ ብቻ ስጋት ሊገባን አይገባም። ልጅም ስለሆን ያው እኔ እወልዳለሁ ብሎ የሚያኩራራን ነገር የለም ማለት ነው። ምክንያቱም ሁሉ ባላህ እጅ ነው። እዚሁ ሆነው ተማሪ ሆነው ከትምህርት ዓለም ላይ እድሜያቸው 18፣ 19፣ 20 ሆኑ ከትምህርት አቁመው ትዳር ገብተው ወላኪን ልጅ እምቢ ብሏቸው ትዳራቸው አደጋ ላይ ያለ ስጋት ለትዳራቸው ይፈርስ ሆኖ የሚል ስጋት ላይ ሆነው የሚኖሩ አሉ። ከስደት መጥተው ደግሞ አላህ አግርቶላቸው እድሜያቸውም ሄደ ተብሎ በእኛ ህዝብ ስሌት ማለት ነው። የኛ ህዝብ እንግዲህ ታውቁታላችሁ፣ የሴት ልጅ እድሜ ጋር አለው ነገር ለምን እንደሆን እንጃ ወላሂ በቃ ሴት ልጅ እድሜ ጋር ትንቅንቅ ነው፣ ትንቅንቅ በቃ ትንቅንቅ ነው የምለው እኔ በቃ እንደዚህ አይነት ነገር በማህበረሰቡ ተብለው እድሜያቸው ሄዷል ተብለውም እየወለዱ ያሉ፣ ስደት ላይ ኑረው ቆይተዋልም ተብለው እንደውም ከሌሎቹ ደህና ኑሮ የሚኖሩ እህቶችም አሉ። ያው እንደነገርኳችሁ እዚህም ሆነው እምቢ ያላችኋሉ። ስለዚህ ሁሉ ባላህ እጅ ሆኖ ሳለ ለምን ስጋት ይገባናል? አንድ የምታስቡበት ነገር ደግሞ በቃ የሴት ልጅ ግብ አላማ በቃ መውለድ ብቻ አይደለም፣ አግብቶ መውለድ ብቻ አይደለም። ብዙ እኮ ናቸው በአላማ ላይ ያሉ፣ ያላገቡ ሆነው ግን ትልቅ አላማ ላይ ያሉ ትልቅ ግብ ያላቸው እህቶች አሉ። በቃ የሴት ልጅ ግብ ልክ አግብቶ መውለድ ላይ ብቻ ነው የኛ ሰው focus የሚያደርገውና አንዳንድ ሰዎችን በ comment ሲያሳቅቁ ሁላ ምናምን እሰማለሁኝ በዚሁ በትዳር ጉዳይ ማለት ነው። በተለይ እኛ ስደተኛውን በቃ እድሜ ጋር አያይዘው በቃ ቅስም የሚሰብር comment የሚጽፉ አሉ እያየሁ ቲክቶክ ላይ ማለት ነው። ያን የእኛን ሰው በቃ አትከተሉት። ገባችሁ አይደለ? ሁሉ ነገር ያለው ባላህ እጅ ነው። ባላህ እጅ እስከሆነ ድረስ ምንም ስጋት አይገባንም ማለት ነው። ሊገባና አይገባም። ጉዟችን ሁልጊዜ እንደምላችሁ ማለት ነው ከአላህ ጋር ያላችሁን ግንኙነት አሳምሩ፣ ሰበቡን አድርሱ። በእርግጥ እንደም ስላልኳቸው ስደት ላይ ዝም ብላችሁ ቆዩ ማለት አይደለም። ሰበቡን አድርሱ። የቻላችሁን ያክል ስሩ። የቻላችሁን ያክል ወደ ሀገራችሁ ለመመለስ ሞክሩ። የቻላችሁትን ያክል አላህ ጋር ግንኙነታችሁን አሳምሩ። ከወንጀል ራቁ። ያው ለዱንያ ለአኼራ ይበጀ ዱንያው ብቻ ሳይሆን ለአኼራችን የሚበጀን ዘንድ አላህ ጋር ያለንን ግንኙነት ማስተካከል። Of course ሁላችንም ወንጀል እንሰራለን። ማንኛችንም ከወንጀል የራቅን አይደለንም። ትዳርም ላይ እንሆን አንሆንም፣ ግን ሰበቡን ማድረስ የተወሰነ የቻልነውን ያክል በሰውኛ አቅማችን የቻልነውን ያክል ግን አላህ ጋር ላለመጣላት መሞከር፣ ወደ እሱ የሚያቃርበንን መንገድ ሁልጊዜ መያዝ፣ ይሄ የኛ ግዴታ ነው። ከዛ ውጭ ግን ሁሉን ነገር ለእሱ መስጠት ነው። እሱ ኻሊቁ ጌታ ሁሉን የሚያግራረዋል ማለት ነው። እሱን ነው የምላችሁ። የምጡ ጉዳይ ደግሞ አስታወሳችሁኝ ማለት ነው። በመሰረቱ ረስቼዋለሁ። ይረሳል የሚባለው እውነት ነው። ሚጢ ስትመጣ ያው ረስቼዋለሁ ማለት ነው። 50% ልጁን እርሹ፣ ልጁን አንሹ፣ ምጡን አንሹ፣ ልጁን እርሹ፣ ምጡን ልጁን አንሹ ዞረብኝ ታውቃላችሁ። ልጁን አንሹ ምጡን እርሹ የተባለው እውነት ነው። ያው 50% ደርሻለሁ በመርሳት ጉዳይ ምጡን ማለት ነው። ያው ያመጣው ውለታ ይፈተዋል። አትጨነቁ። ያልወለድነውን አታስጨንቂን ምናምን ብላችሁኛልና ኧረ አትጨነቁ። ይሄ የሴቶች ጉዳይ ነው። በቃ አላህ በራሱ ሰዓት ይፈተዋል። በቃ አትፍሩ። ስደት ላይ ቆይቼ ወገቤ ተቆርጦ እንዴት ነው የማመጣው? ኧረ ይሄ ላላህ simple ነው። ባካችሁን በዚህ አትሄዱ። በመልፋት መልፋታችሁን አይታችሁ ራሳችሁን አታስጨንቁ። ወላሂ ነው የምላችሁ። ራስን ማስጨነቅ ጭንቀት ነው ልቅስ ሌላ በሽታ የሚያመጣባችሁና ጭንቀታችሁን ትታችሁ ሁሉን ነገር ላላህ ሰጥታችሁ እረፍት ተሰምቷችሁ መኖር ነው ያለባችሁ ማለት ነው። እና የምጡ ጉዳይ ስደት ላይ ስለቆያችሁ አይደለም። እዚሁም ኑረው አልጋ ባልጋ even ኑሯቸው አልጋ ባልጋ ነው የሚባለው በእኛ ሰው ዘንድ ኑሯቸው አልጋ ባልጋ ነው የሚባል ሴቶቹ ራሱ በኦፕራሲዮን ይወልዳሉ። በምጣን መውለድ አንችል ብለው ማለት ነው። እንደኛ ደግሞ ጥግርር ብለው ሲጠገረሩ ኑረው በምጥ የሚወልዱ አሉ፣ በኦፕራሲዮን የሚወልዱ አሉ። ይሄ ምንም ሊያስጨንቃችሁ አይገባም። ያላህ ስራ ነው ይላሉ። የኛ ሰው ይላል፣ የኛ ሰው በቃ ይላል። Even ዶክተሮቹ ይላሉ፣ ይገርማችኋል። አይ ይሄ ስደት ቀጥቅጧት ይሏችኋል እኮ ምጥ አልገፋም ስትሉ በቃ ይሄ ስደት በቃ አረብ ሀገር የኖሩ ሰው ሁሉ እንዲህ ምጥ ላይ እንዳስቸገሩ ነው ይላሉ እነሱ ራሱ ማለት ነው፣ ዶክተሮቹ ራሱ።
በቃ በማህበረሰቡ የተወለደ ነው፣ ማነው የተለመደ ነው ይሄ ነገር። እና ግን እነሱ እንደሚሉት አይደለም ነገሩ ማለት ነው። እንዳልኳችሁ ነው። አሁን እኔ የእኔ ተመሳሳይ አረብ ሀገር የኖረች አለች ጓደኛ እዚሁ ጎረቤቴ ማለት ነው። በኦፕራሲዮን ወለደ፣ እኔ በምጥ ወለድኩኝ። ይሄ ሁላችንም ተቀጥቅጠናል። ግን በቃ አላህ ባለው ሁኔታ ነው ሁሉም ነገር የሚሆነው እና በሰውኛ እያሰበን ራሳችንን ማስጨነቅ የለብንም። እንዳልኳችሁ ሁሉን ነገር ላላህ ከሰጣችሁት እናንተም እረፍት አግኝታችሁ ትኖራላችሁ። ነገሮችን በጊዜያቸው ይሳካሉ ማለት ነው። ያው ግን ሰበቡን አድርሱ እንዳረሱብኝ ማለት ነው። እዚህ ተቀምጠው ባሎቻችሁ ይሄ ይቀራል፣ እንደ አርጊ፣ ይሄን አርጊ፣ ይሄን ሽንቁር ድፈን፣ ይሄን ሽንቁር ድፈን እያሏችሁ ጊዜያቸውን ግድል አድርጋችሁ አትንጡ። እውነት ነው፣ የሴት ልጅ እድሜ ገደብ አለው። ያ በጣም ሲሄድ ጥሩ አይደለም። ያው ሰበቡን አድርሱ ብያለሁ ከመጀመሪያውም። ባሎቻችሁ ያን ሽንቁር ስትደፍኑ ስታስተካክሉ ኑሯችሁ ማለት ነው። እዚህ መታችሁ ልጅ እምቢ ብላችሁ የኔን ጎጆ ቀጥ ለማድረግ ብላ ነው ጊዜዋን የገደለችው፣ ስለዚህ እሷ ጋር እኖራለሁ አይልሽም። እናትዋ አይልም። ሂዶ ወደ ሌላዋ ሂዶ ይወልዳል፣ አይፈረድበትምም። ያው ምንድን ነው የሚባለው? አይፈረድበትም። አሳማኝ ምክንያት አለው ለመሄዱ ማለት ነው። ያው ሸሪዓ የማይከለክለው የታወቀ ነው። በሰውም ዘንዳ ያው ግዴታ መውለድ አለበት፣ ራሱን መተካት አለበት። ያ ነገር ስላለ የባልሽን ሽንቁር እደፍናለሁ እያልሽ ራስሽን አትግዴ፣ ሰበቡን አድርሺ እላለሁኝ። በተረፈ ላላህ ስጡት እላችኋለሁኝ። ያለው ነገር ይሄ ነው እና ብዙ አያስባችሁና አያሳስባችሁ እናንተ አላማ ላይ እስከሆናችሁ ድረስ ነው የምላችሁ። በተረፈ ምን ሌላችሁ ነበረ መሰላችሁ? ይሄን ነው ያየሁት። በቃ comment ይኸው ነው በቃ። እና እናትነትን አላህ ይወፍቃችሁ እንደተመኛችሁት ማለት ነው። እናትነት ደስ ይላል። በጣም ነው ደስ የሚለው። ወላሂ ቃላት የለኝም ማለት ነው። እኔ ምን ነበር ሁላ እኛ ትልቅ ነን እንግዲህ ትልቅ ሁነን እናቴ በቃ ለእኔን ስፍስፍ ስትል ምናምን ወይኔ ወይ ልጅ ስሜቱን ባወቅኩት ሁላ እልነበረ ማለት ነው። እና ስትወልዱ የእናታችሁን በቃ ስሜት ትረዳላችሁ ለምናችሁ ማለት ነው። እና ለሁላችንም እናት ያርገን፣ መልካም እናት ያድርገን። ሁላችሁንም አላህ አላማችሁን አሳክቶላችሁ በሰላም ወደ ሀገራችሁ ለመግባት ያብቃችሁ ምኞቴ ነው ከምር። እና አብሽሩ፣ አትጨናነቁ፣ ሁሉ ላላህ ስጡ እላችኋለሁ። ዝንቢቱ በመጨረሻ እየዘየረቻችሁ ማለት ነው። ቀጣይ ሚጥን የማስተዋወቃችሁ ይሆናል። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።